ማሳሰቢያ፣ ከተመረጡት አምስት ተማሪዎች ለእያንዳንዳቸው አምስት አምስት ጥያቄ ይደርሳቸዋል። የተዘጋጀላቸው ጥያቄ 30 ሲሆን ከተራ ቁጥር 1 እስከ 30 ድረስ ባለው የፈለጉትን ቁጥር በመጥራት የመረጡትን ቁጥር ላይ ያለውን ጥያቄ ይጠየቃሉ። እሺ ተማሪዎች፣ አስተማሪዎች እንኳን ደህና ቆያችሁን። እንግዲህ እኛ የመጣነው ከአቴና ሚዲያ ነው። ይህ ውድድር ደግሞ የሚዘጋጀው የካ ሚካኤል ትምህርት ቤቶች ጋር በጋራ በመሆን ነው እና ውድድራችን ደግሞ የምናካሂደው በስንት ዘርፎች ነው? በሙዚቃ፣ በግጥም፣ በቀለም ትምህርት እንዲሁም ደግሞ በስዕል ነው። ስለዚህ ውድድራችንን አሁን እንጀምራለን። ውድድሩን የምንጀምረው ከምንድን ነው? ከጥያቄና መልስ ነው። ስለዚህ ጥያቄና መልሱን ደግሞ የሚወዳደሩልን ተማሪዎች ዳግም አስናቀ ወደ መድረክ ትመጣልናለህ።
ስሜ ዳግም አስናቀ ይባላል። የአምስት የክፍል ተማሪ ነኝ። የመጣው ከየካ ሚካኤል school ነው። የኔ ጀግና አባቴ።
ቅዱስ ዮሐንስ።
ስሜ ቅዱስ ዮሐንስ ነው። የመጣሁት ከአምስተኛ ክፍል ነው። የመማረው ትምህርት ቤት የካ ሚካኤል school ነው። የኔ ጀግና አባቴ።
ባሮክ ደበበ።
ስሜ ባሮክ ደበበ ይባላል። ክፍሌ አምስተኛ ክፍል ነው። የምማርበት ትምህርት ቤት የካ ሚካኤል ትምህርት ቤት ነው። የኔ ጀግና ኢየሱስ ክርስቶስ ነው።
ዮናታን ኤፍሬም።
ስሜ ዮናታን ኤፍሬም ይባላል። የመጣሁት ከአራተኛ ክፍል ነው። የምማርበት ትምህርት ቤት ከየካ ሚካኤል ትምህርት ቤቶች ይባላል። አሁን የኔ ጀግና እናቴ ነች።
ዮሐና ሄኖክ።
ስሜ ዮሐና ሄኖክ ይባላል። ክፍሌ አራተኛ A ነው። የምማረው የካ ሚካኤል ትምህርት ቤት ነው። የኔ ጀግና ሰላም ተስፋዬ ከአርቲስት።
ተማሪዎቹ ተገኝተውልናል። ጥያቄና መልስ ውድድራችንን እንጀምራለን። ከዛ በፊት ግን ስለ ጥያቄና መልስ ውድድሩ ትንሽ እነግራችኋለሁኝ። ጥያቄና መልስ ውድድሩ እንዴት ነው የሚሆነው? 30 ጥያቄ አዘጋጅተንላችኋል። ከዛ 30 ጥያቄ ውስጥ እናንተ የፈለጋችሁትን ቁጥር እየጠራችሁ ያንን ጥያቄ ትጠየቃላችሁ ማለት ነው። ከ1 እስከ 30 አለ ቁጥር፣ እናንተ የፈለጋችሁትን 1 ማለት ትችላላችሁ፣ 14 ማለት ትችላላችሁ። ከዛ ውስጥ የፈለጋችሁትን ቁጥር ትጠራላችሁ። ከዛም ጥያቄውን ትጠየቃላችሁ ማለት ነው። አሁን ገብቷችኋል? ወደ ጥያቄና መልስ ውድድሩ እንሂድ። ታዲያ የታል ጭብጨባ? እሺ፣ ቅድም እንደጠራሁት ከዳግም አስናቀ ልጀምር አይደል? እሺ ዳግምዬ፣ ከ1 እስከ 30 ቁጥሮች አሉ። አንድ ምረጥ።
7።
7። ተራ ቁጥር 7። ከፍተኛ ሙቀት ያለበት የሀገራችን ክፍል የቱ ነው? ሀ ቆላ፣ ለ ወይና ደጋ፣ ሐመር ውሃ ሞቃት፣ መ በረሃ።
ሀ ቆላ።
ሀ ቆላ በትክክል አልተመለሰም። አልተመለሰም። መልስ እሺ ቅዱስዬ፣ አንተም እንደ ዳግም ከ1 እስከ 30 ምረጥልኝ።
16።
16። እሺ፣ ተራ ቁጥር 16። ተራ ቁጥር 16፣ ጭስ አልባ ኢንዱስትሪ ተብሎ የሚጠራው የቱ ነው? ሀ ደን ልማት፣ ለ ፋብሪካ፣ ሐመር ውሃ ቱሪዝም፣ መ ማዕድን ቁፋሮ።
ማዕድን ቁፋሮ።
በትክክል አልተመለሰም። አልተመለሰም። መልስ እሺ ባሮክ፣ አሁንም አንተ ከ1 እስከ 30 ተራ ቁጥር ትመርጥልናለህ ማለት ነው።
6።
ተራ ቁጥር 6። 6። ከሚከተሉት ውስጥ የወል ስም የሆነው የቱ ነው? ሀ ሐኪም፣ ለ ገበሬ፣ ሐመር ውሃ መምህር፣ መ ሁሉም መልስ ነው።
መ ሁሉም መልስ ነው።
በትክክል ተመልሷል። በትክክል ተመልሷል።
እሺ ዮናታን።
እሺ፣ ቁጥር 19።
19፣ ተራ ቁጥር 19። ይሄ ደግሞ ምርጫ የለውም ማለት ነው። ነጩ በሬ ጥቁሩን በሬ አስተኝቶ ተኛበት። እንቆቅልሽ ነው። ልድገመው ጥያቄው። ነጩ በሬ ጥቁሩን በሬ አስተኝቶ ተኛበት። ልድገምልህ? እሺ፣ እንቆቅልሽ።
እናውቅልሽ።
ነጩ በሬ ጥቁሩን በሬ አስተኝቶ ተኛበት። አታውቀው?
አልተመለሰም። መልስ።
ጥያቄ ቁጥር 2።
ጥያቄ ቁጥር 2፣ የአዮዲን ምንጭ የሆነው የቱ ነው? ሀ እንቁላል፣ ለ አሳ፣ ሐመር ውሃ ወተት፣ መ የገበታ ጨው።
ድገሚልኝ።
እሺ፣ የአዮዲን ምንጭ የሆነው የቱ ነው? ሀ እንቁላል፣ ለ አሳ፣ ሐመር ውሃ ወተት፣ መ የገበታ ጨው።
መ የገበታ ጨው።
በትክክል ተመልሷል።
በትክክል ተመልሷል።
እሺ ዳግምዬ፣ አሁን ዙሩ ወደ አንተ ተመልሷል። አሁንም እንደ ቅድሙ ከ1 እስከ 30 ቁጥር ምረጥ።
1።
1። እሺ፣ ተራ ቁጥር 1፣ ከአፍሪካ ትልቁ የገበያ ማዕከል የቱ ነው? ሀ ሾላ ገበያ፣ ለ ሽሮ ሜዳ፣ ሐመር ውሃ መርካቶ ገበያ፣ መ አዲስ አበባ ገበያ።
ሐመር ውሃ መርካቶ ገበያ።
በትክክል ተመልሷል።
በትክክል ተመልሷል።
ምረጥ።
12 ቁጥር።
ተራ ቁጥር 12። እሺ፣ ተራ ቁጥር 12፣ ከሚከተሉት ውስጥ ተጋማሽ ቁጥር የሆነው የቱ ነው? ተጋማሽ ቁጥር ሀ 24፣ ለ 17፣ ሐመር ውሃ 31፣ መ ሁሉም መልስ ናቸው።
24።
በትክክል ተመልሷል።
በትክክል ተመልሷል።
11።
ተራ ቁጥር 11። እሺ፣ ተራ ቁጥር 11፣ ጥምር ቃል የሆነው የቱ ነው? ሀ ቆንጆ ልጅ፣ ለ ቀይ ቀለም፣ ሐመር ውሃ ቤተ ክህነት፣ መ የሰው ፊት።
ቤተ ክህነት።
በትክክል ተመልሷል።
በትክክል ተመልሷል።
ተራ ቁጥር 14።
ተራ ቁጥር 14። ተራ ቁጥር 14፣ መልሶ ጥቅም ላይ የማይውለው የቱ ነው? ሀ ቆርቆሮ፣ ለ የእንጨት ፍቅፋቂ፣ ሐመር ውሃ ፌስታል፣ መ ያልተጣራ ውሃ።
ቆርቆሮ።
በትክክል አልተመለሰም።
አልተመለሰም። መልስ።
ጥያቄ ቁጥር 3።
ጥያቄ ቁጥር 3። እሺ፣ ተራ ቁጥር 3 ምን ይላል መሰለሽ? ከሚከተሉት ውስጥ የሹል አንግል ልኬት የሆነው የቱ ነው? ሀ 130 ዲግሪ፣ ለ 75 ዲግሪ፣ ሐመር ውሃ 180 ዲግሪ፣ መ ሁሉም መልስ ነው።
180፣ ሐመሩ ሐ 180 ዲግሪ።
በትክክል አልተመለሰም።
አልተመለሰም። መልስ።
ጥያቄ ቁጥር 3።
ተራ ቁጥር 3 ተመርጧል።
5።
ተራ ቁጥር 5፣ ስምን ተክቼ እንደ ስም አገለግላለሁ። እኔ ማን ነኝ? ሀ ተውሳከ ግስ፣ ለ ተውላጠ ስም፣ ሐመር ውሃ ቅጽል፣ መ መስተዋድድ።
ሐመሩ ሐ ቅጽል።
በትክክል አልተመለሰም።
አልተመለሰም። መልስ።
አንተ ነህ አሁን። ተራ ቁጥር ምረጥ።
3 ቁጥር።
ተራ ቁጥር 3 ተመረጠ። አሁን መረጠች።
አራት።
እ?
4።
ተራ ቁጥር 4። እሺ፣ ከሚከተሉት ውስጥ ባህላዊ የመጠነ ቁስ መለኪያ የሆነው የቱ ነው? ሀ ቁና፣ ለ ኩንታል፣ ሐመር ውሃ ቶን፣ መ ኪሎግራም።
ሀ ቁና።
ሀ ቁና በትክክል ተመልሷል።
በትክክል ተመልሷል።
ተራ ቁጥር 9። እሺ፣ የብልሃርዚያን መድኃኒት ያገኘው ኢትዮጵያዊ ተመራማሪ ማን ነው? ሀ ጸጋዬ ገብረ መድህን፣ ለ አክሊሉ ለማ፣ ሐመር ውሃ ገቢሳ ኢጀታ፣ መ ተወልደ ብርሃን። በትክክል ተመልሷል። እንግዲህ እዚህኛው ጥያቄ ላይ ጸጋዬ ገብረ መድህን ማን ናቸው? ስራቸው ምንድነው? ደራሲ ናቸው አይደለ? ገቢሳ እጀታም ደግሞ ተመራማሪ ናቸው። ግን ደግሞ የብልሃርዚያን መድኃኒት ያገኙ ተመራማሪ አይደሉም። እና እንዲሁም ዶክተር ተወልደ ብርሃን ገብረ እግዚአብሔርም ደግሞ የአካባቢ ጥበቃ ተመራማሪ ናቸው። ስለዚህ መልሱ ምንድነው? አክሊሉ ለማ ነው። በትክክል ተመልሷል ማለት ነው።
በትክክል ተመልሷል።
ተራ ቁጥር 8። እሺ፣ የንፋስ ፍጥነት መለኪያ መሳሪያ የሆነው የቱ ነው? ሀ wind vane፣ ለ ቴርሞሜትር፣ ሐመር ውሃ rain gauge፣ መ anemometer።
ሀ wind vane።
በትክክል አልተመለሰም።
አልተመለሰም። መልስ።
ጥያቄ ቁጥር 10።
እሺ፣ ተራ ቁጥር 10። ከማይዳሰሱ ቅርሶች መሃል በዩኔስኮ የተመዘገበው የቱ ነው? ሀ አክሱም ሐውልት፣ ለ ጥያ ትክል ድንጋይ፣ ሐመር ውሃ የመስቀል ወይም የደመራ በዓል፣ መ አልነጃሺ።
የመስቀል ወይም የደመራ በዓል።
በትክክል ተመልሷል።
በትክክል ተመልሷል።
ቁጥር 15።
ተራ ቁጥር 15። እንቆቅልህ።
ምን አውቅልሽ?
እንቆቅልህ።
ምን አውቅልሽ?
ብዙ አይን አላት ግን አታይም።
እንጀራ።
በትክክል ተመልሷል።
በትክክል ተመልሷል።
17።
እሺ፣ 17። እንቆቅልህ።
ምን አውቅልሽ?
ድምፅ አልተሰማኝም። እንቆቅልህ።
ምን አውቅልሽ?
ጉድ መጣ ጉድ መጣ ገንፎ ዛፍ ላይ ወጣ።
ሙዝ።
በትክክል ተመልሷል።
በትክክል ተመልሷል።
ጥያቄ ቁጥር 2።
ተራ ቁጥር 2 ተጠይቋል።
ጠይቋል። 5።
አምስትም ተጠይቋል።
30።
30። እሺ፣ ተራ ቁጥር 10 ፈሊጣዊ ንግግር ነው።
30።
አዎ፣ ፈሊጣዊ ንግግር ነው። ልብ አውልቅ የሚለው ፈሊጣዊ ንግግር ምንን ያመለክታል?
አሰልቺ።
ምርጫውን ሳልነግረው መልሶታል። በትክክል።
በትክክል ተመልሷል።
ጥያቄ ቁጥር 29።
29። እሺ፣ ሽጉጥ ጠጣ የሚለው ፈሊጣዊ ንግግር ምንን ያመለክታል? ሀ በገዛ እጁ ሞተ፣ ለ ደፋር ሰው፣ ሐመር ውሃ በሰው እጅ ሞተ፣ መ ትዕቢተኛ።
በሰው እጅ ሞተ።
በትክክል አልተመለሰም።
አልተመለሰም። መልስ።
ጥያቄ ቁጥር 22።
ጥያቄ ቁጥር 22። እሺ፣ እንቆቅልሽ።
ምን አውቅልሽ?
እንቆቅልሽ።
ምን አውቅልሽ?
ስንወረውረው ነጭ ሲወድቅ ቢጫ ምንድን ነው?
ድገሚልኝ።
እሺ፣ እንቆቅልሽ።
ምን አውቅልሽ?
ስንወረውረው ነጭ ሲወድቅ ደግሞ ቢጫ። አታውቂውም? አትሞክሪም? እሺ፣ ከዛ ውስጥ የሚሞክር
አልተመለሰም። መልስ።
የመጨረሻ ዙር። አሁን እንግዲህ የመጨረሻ ዙራችን ነው ማለት ነው። ስንት ስንት ጥያቄ ተጠይቃችኋል እስካሁን?
አራት አራት።
አራት አራት ጥያቄ ተጠይቃችኋል። እሺ።
ተራ ቁጥር 27።
ተራ ቁጥር 27። እሺ፣ ወንደላጤ የሚለው ፈሊጣዊ ንግግር ምንን ያመለክታል? ሀ መላጣ፣ ለ ያላገባ ወንድ፣ ሐመር ውሃ ያገባ ወንድ፣ መ መልሱ የለም።
ለ ያላገባ ወንድ።
በትክክል ተመልሷል።
በትክክል ተመልሷል።
የሚያጠግብ እንጀራ ዳሽ። ሀ በመሶብ ይቀመጣል፣ ለ ከምጣዱ ያስታውቃል፣ ሐመር ውሃ ወፍራም ነው፣ መ መልሱ የለም።
ለ ከምጣድ ያስታውቃል።
በትክክል ተመልሷል።
በትክክል ተመልሷል።
20።
ተራ ቁጥር 20። እሺ። በአድዋ ጦርነት ወቅት የክተት አዋጅ የተናገሩት ኢትዮጵያዊ የክተት አዋጅ የተናገሩት ኢትዮጵያዊ ንጉስ ማን ናቸው? ሀ አጤ ምኒልክ፣ ለ አጼ ኃይለ ሥላሴ፣ ሐመሩ ሐ አጼ ዮሐንስ፣ መ አጼ ቴዎድሮስ።
አጼ ምኒልክ።
በትክክል ተመልሷል።
በትክክል ተመልሷል።
ጥያቄ ቁጥር 28።
20 ስንት?
28።
28። እሺ። ልበ ሙሉ የሚለው ፈሊጣዊ ንግግር ምንን ያመለክታል? ሀ ሙሉ ልብ ያለው፣ ለ ሀቀኛ፣ ሐመሩ ሐ ደፋር፣ መ ሁሉም መልስ ነው።
መ ሁሉም መልስ ነው።
በትክክል አልተመለሰም።
አልተመለሰም። መልስ።
እሺ።
ጥያቄ ቁጥር 21።
ተራ ቁጥር 21። ከነጭ ቆዳ ቆሻሻ የሚያወጣ ምንድን ነው?
ከነጭ ቆዳ
ቆሻሻ የሚያወጣ እንቆቅልሽ ነው። አታውቂውም?
አልተመለሰም። መልስ።
እንግዲህ ተማሪዎችዬ የጥያቄና መልስ ውድድራችንን ጨርሰናል። መልሱን ደግሞ የምታዩት በምንድን ነው? መልሱን የምታውቁት በምንድን ነው? በአቴና ሚዲያ። ስለዚህ አቴና ሚዲያን subscribe አድርጉ፣ ለቤተሰቦቻችሁ ንገሩ። እሺ፣ ምንድን ነው? ጮክ በሏ። አቴና ሚዲያ። ስለዚህ አቴና ሚዲያን subscribe አድርጉ። አሁን የጥያቄና መልስ ውድድራችንን ጨርሰናል። ወደ ቀጣይ ውድድሮች እንሄዳለን። አብራችሁን ቆዩ።
ስሜ ሽመልስ ተፈራ ይባላል። መምህር ሽመልስ ተፈራ በየካ ሚካኤል አንደኛ ደረጃ ትምህርት ቤት የሂሳብ መምህር ነኝ። እንደ አጋጣሚ በዚህ የተማሪዎች ውድድር ዳኝነት ለመስጠት እዚህ ቀርበናል። በእርግጥ የተማሪዎቹ ውድድር በጣም ደስ ይላል እና በአግባቡ ከመምህር ጓደኞቼ ጋር ባገኙት ውጤት ደረጃቸውን ሰጥተናል።
ስሜ መምህር ሰሎሞን ተካ ይባላል። የምሰራው በየካ ሚካኤል ትምህርት ቤት ወሰን branch ነው። የእንግሊዝኛ አስተማሪ ነኝ። ዛሬ በነበረው ውድድር አንቴና ሚዲያ በአዘጋጀው ውድድር ላይ ዳኛ ሆኜ ከባልደረቦቼ ጋር ስለተመረጥኩ ደስ ብሎኛል። ሂደቱም በጣም ደስ የሚልና ልጆችም ጥሩ የሆነ ውድድር የነበረበት ነው እና ቀጣይም የሚበረታታ ስራ ነው። አመሰግናለሁ።
ስሜ ፍቅረ ማርያም ሃይማኖት ይባላል። የቅዱስ ሚካኤል የየካ ሚካኤል ትምህርት ቤቶች የወሰን ቅርንጫፍ የአስተዳደር ሰራተኛ ነኝ። እዚህ ትምህርት ቤት መሆኔ ደስተኛ ነኝ። ማለት እዚህ ትምህርት ቤት ሁኜ ማለት ዳኛ ሁኜ ስለተመረጥኩ ደስ ብሎኛል። በእነዚህ ልጆች ስም ደስ ብሎኛል። ስለዚህ በእኛ በሰጠነው ውጤት ዳኞች ሁነን ውጤት ሰጠናል። ስለዚህ አመሰግናለሁ።
ቤተሰቦቻችን ተማሪዎቹ እንዴት አያችኋቸው? የነገ ብሩህ ተስፋ ያላቸው ልጆች ናቸው አይደል? ታዲያ ማንኛውንም ሀሳብና አስተያየት ካላችሁ comment ላይ ጻፉልን። እስካሁን የነበረን ቆይታ ይህንን ይመስል ነበረ። እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የነበርኩት እኔ ዳግማዊት ጥላሁን ነኝ። ሰላም።